ኢየሱስ ጌታ ነው። ጌታ ነው። አንድ እልልታ እፈልጋለሁ። ምክንያቱም የኔ እልልታ ለሱ ስለማይበቃው፣ ከሆነልኝ፣ ከተደረገልኝ፣ ከዋለልኝ ውለታ የተነሳ የኔ እልልታ ለሱ አይበቃው። የሁላችሁ እልልታ ደግሞ ለሱ ክብር ይሁን። ሃሌሉያ! እንደገና እልልታ። አሜን አሜን። ሃሌሉያ። ምክንያቱም እኔ የሆነልኝ ግንቦት 2 በመኪና ነበር የምሰራው። በመኪና እየሰራሁ እያለሁ በምሽት 8 ሰዓት የመኪና አደጋ ደረሰብኝ። በምሽት sharp 8 ሰዓት የመኪና አደጋ ደርሶብኝ እግዚአብሔር በዛ ስፍራ ሾፌር እንቅልፍ ወስዶት ከእንጨት ጋር ተላተመ። ቀኝ እግሬ እንዳለ ዱቄት ሆነ። ዱቄት ሲሆን እዛ አካባቢ ደግሞ እግዚአብሔር ሰው አዘጋጀልኝ። በዛን ሰዓት መኪና የተበላሸ መኪና የሚጠብቁ ሰዎች እነዛ መጥተው ከመኪና ጎትተው አውጥተው፣ አንድ መኪና ደግሞ ከኋላ መጥቶ እቃ የጫነ መኪና ይዞ ወደ ሻሸመኔ ይዞ ይመጣል። 50 ኪሎ ሜትር ላይ፣ ከሻሸመኔ 50 ኪሎ ሜትር ላይ ነው የወደቅኩኝ። በዛ ማታ ጃኬቴን አውጥቼ የተሰባበረ እግሬ እንዳለ በጃኬቴ ይዤ ሻሸመኔ ቀለሞ ሪፈራል ሆስፒታል እዛ መጣሁ። በምሽት 10 ሰዓት እግሬ ተቆረጠ። ዶክተሮች እግዚአብሔር ይባርካቸው። ሞቼ ነበር እነሱ ባይኖሩ፣ ደሜ ፈሶ አለቀ። ያን ከተቆረጠ በኋላ እዛ ታክሜ ወጣሁ። ቤት ተኝቼ ስታመም እያለሁ ግንቦት መስከ ጳጉሜ ውስጥ እግሬ በጣም ሲያመኝ ወደ ገጠር ሄድኩኝ። የገጠር ምግብ ይሻልሃል፣ ወደ ገጠር ይሂድ ተብዬ ገጠር ይዘውኝ ሄዱ። ገጠር ከሄድኩኝ በኋላ መስከረም 20 ምናምን አካባቢ ወደዚህ እንደገና በጣም አመመኝ። እግሬ በጣም ይመግላል። ያን ወደዚህ ከመጣሁኝ በኋላ ራጅ ልታይ ገባሁ። አይ ራጅ ስታይ ደግሞ አይ እግርህ እንደገና አጥንት እንትን ፋቅፋቅ መደረግ አለበት አለኝ ዶክተሩ። አይ ዶክተር፣ እኔ አሁን አልችልም። የመጀመሪያው ይሻለኝ ነበር፣ አሁን ቁስል ስለያዘ አሁን እንኳን አልችልም ዶክተር አልኩት። አይ እንደዛ ካልሆነማ አንተ ጤናማ አትሆንም አለኝ። ጥዬ ወደ ቤት ሄድኩ። በጣም ስታመም መልሼ ጥቅምት ውስጥ ተመልሼ መጣሁ። እንደገና ራጅ ታየሁ። ስታይ አይ አሁንም እግርህን አጥንቱ ትንሽ መነካት አለበት አለኝ። መልሼ እምቢ አልኩት። መስከረም ጥቅምት አለቀ። ተመልሼ ሶስተኛ መጣሁ። እንደገና ራጅ ታየሁኝ። ስታይ መልሶ አሁንም እንዲህ ካልሆነ መሆን አትችልም አለኝ። በሚለኝ ሰዓት እኔ ደግሞ በወቅቱ ሳንቲምም የለም፣ ብዙ ብር ጨርሻለሁ። እና ዶክተር እንዴት ይሁን፣ እኔ ብር የለኝም፣ ያው እስከ ዛሬ ሰባተኛ ወሬ ይዣለሁ፣ ብር የለኝም ስለው አይ ምንም ችግር የለም አረጋለሁ በቀላል ነገር አለኝ። እሺ ልዘጋጅ ብዬ ወደ ቤት ሄድኩ። እስከ ህዳር ድረስ፣ ህዳር 11 ተነስቼ ወደዚህ መጣሁ። ወደዚህ ስመጣ ደግሞ ነቢይ መስፍን የለም፣ ወደ ወላይታ ሄደ አሉኝ። ተመልሰን ወደ ሻሸመኔ ሄድን። ተመልሰን ህዳር 15 ወደዚህ መጣን። ነቢይ መስፍን መጣ። እዛ ፊት ለፊት ቁጭ ብዬ ነበር። እስኪ ያ ሁለት ዱላ ያዝኪ ና አለኝ። ተነስቼ እዚህ ጋር ስመጣ ምን ሆነሃል አለኝ። አይ እንደዚህ በመኪና አደጋ እንዲህ እንዲህ ሆኛለሁ አልኩት። አይ ካንሰር ሊገልህ ወጥቶ ነበር እና ጌታ ፈውሶሃል አለኝ። ኢየሱስ ያድናል። አሁን ተነስቼ ወደ ቤት ከሄድኩኝ በኋላ ህመሙ እጥፍ ጨመረብኝ። ህመሙ እጥፍ ጨመረብኝ። እንደገና በ22 ተነስቼ መጣሁ። መልሼ ነቢዩ አስቸገርኩና ነቢይ እንደዚህ እንደዚህ ተቸግሬያለሁ፣ እንደዚህ አልተሻለኝም። አይ ሂድ ተፈውሰሃል አለኝ። ተመልሼ ሄድኩኝ። ያለኝ ቀን ገና ህመሙ ባሰብኝ። ተመልሼ በ29ኛው መጥቼ እዚህ ጋር አይነ ደረቅ ሆኜ መጣሁ አጠገቡ። ዶክተር እኮ ነቢይ እንደዚህ እኮ አሞኛል፣ ዶክተር እንዲህ እንዲህ ብሎኛል። መልሼ እኔ ወደ ዶክተሩ ሄጄ ነበር። በ29 ከመምጣቴ በፊት በ26 ህዳር 26 ዶክተሩ ጋር ሄድኩኝ። እንደገና ራይ ተነሳ አለኝ። ተነሳሁ። በቃ ይሄ ነገር ካልተቆረጠ አይሆንም አለኝ። እና የምቆረጥ ከሆነ ዶክተር አሁንም ብር የለኝም፣ ምንም በአስተያየት ነገር አደርግሃለሁ አለኝ። የዛን ቀን በማክሰኞ ቀን ነው ሄድኩና ምን አለ፣ ማክሰኞ ሮቡን ሰኞ ሄድኩ። ማክሰኞ ደግሞ ዶክተር እኔ እኮ ብር የለኝም ትንሽ ነው የያዝኩት ስለው፣ አይ ችግር የለም ሂድ ብሎ ዶክተር ክፍል 7500 ብር ይጽፍልኛል። እኔ 1000 ብር ምናምን መስሎኝ ወደ ዶክተር ክፍል ስንሄድ አይ ዶክተሩ ደግሞ እንደዚህ 7500 ካልሆነ አይቻልም ብሎሃል። እንደዛ ከሆነማ እኔ አልችልም። በራፍ ቁጭ ብለን እሱ ስንጠብቀው እያለን ከሆነ ቦታ ይወጣል። ከዛ ከሆነ ቦታ ተነስቶ ወጣ። በህዳር 26 ተነስቶ ሲወጣ እኛ በራፍ ቁጭ ብለን ገንዘብ ለማስቀነስ እንደገና በማግስቱ ሮብ ደወልኩኝ እና እሺ 5000 ብር ይዘህ ና አለኝ። አበዛህብኝ ብዬ ስናገር አይ ግማ 4000 አለኝ ስለው 5000 ይዘህ ና አለኝ። እሺ ብዬ ወዛ እሱ ጋር ስሄድ እኔ ደግሞ በማታ ኦፕራሲዮን አልሆንም፣ ኦፕራሲዮን ክፍል በጣም ስለሚቀዘቅዝ እኔ አልፈልግም፣ በቀን አድርገኝ አልኩት። እሺ 8 ሰዓት ና አለኝ። 8 ሰዓት ተነስቼ እሱ ኦፕራሲዮን ልሆን ስሄድ በቃ ውጭ እንትን ከፍለህ ምን ብለህ ጠብቀኝ አለ። ሳንከፍል እዛ ቁጭ ብለን ስንውል ማታ 11 ሰዓት ቁጭ ካልን በኋላ አይናችን እያይዘው መኪና ውስጥ ገብቶ መኪና ይዞ ይወጣል። አረ ይህ ሰውዬ እኛ ቁጭ በሉ ብሎ እንዴት መኪና ይዞ ይወጣል? ያው ኦፕራሲዮን ሆናለሁ ብዬ ጾሜ ነው፣ ቀን በሙሉ ምግብ አልበላሁም። ተነሽ እንሂድ ባለቤቴ ተነሽ እንሂድ ብዬ ስጋ 1 ኪሎ ስጋ እንግዛ በልተን ምን አባቱ ብለን ተነስተን ወደ ቤት ሄደን በማግስቱ ደግሞ እንደገና ለመምጣት እንትን ስንል አንድ አገልጋይ ይገባል፣ ክርስቲያን ይገባና እግዚአብሔር ቀደመ በሚል ጸለየልኝ። እግዚአብሔርማ ከቀደመ ለቢላዋ አይደለም በቃ እንደውም አልሄድም ብዬ በህዳር 29 ተነስቼ እዚህ መጥቼ ለነቢይ ነቢይ እኮ እንደዚህ አሞኛል ስለው ተፈውሰሃል ብሎ እንደገና ውሃ ባፌ ውስጥ ሰጥቶኝ ድነሃል አለኝ። ተመልሼ ሄድኩኝ። ከዛ በኋላ ያን ህመሜ እየተሻለኝ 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 ውሃ ሽንት መሽናት አልችል፣ መጸዳዳት ፖፖ አልችል። ከፍተኛ ህመም ላይ ነበር። እንደምነግራቸው አይደለም። ሰው እንኳን ጥፍሩ ሲቆርጥ እግሩ ቢቆርጥ ጣቱ ቢቆርጥ እንዴት ነው? እኔ ይሄን ያክል ቁስል ተሸክሜ ማየው ስቃይ እንደነገርኳቸው አይደለም። ውሃ ሽንት ራሱ መሽናት አልችልም። በቃ ከህመሙ የተነሳ አጥንቴ ይሄን እግሬ አይነካም። በአንድ ጎን መገልበጥ አልችልም። 24 ሰዓት ምተኛው በጀርባዬ ብቻ ነው። ነቢዩ መጥቶ ያን አለኝ። ከዛ በኋላ 29 ህዳር 29 ያን ቃል አወጣልኝ። ሁለተኛ ያ ህመም እየደረቀ ምግሉ እየቆመ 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 ሙሉ በሙሉ ደርቋል።
ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ዳሰኝ እጅ፣ ይፈወስ ዳሰኝ እጅ፣ ይፈወስ ዳሰኝ እጅ፣ ይፈወስ ዳሰኝ እጅ።
እና ጌታን አመስግኑልኝ እና ጌታ የተባረከ
እጃችሁን ከፍ አድርጉ። ኢየሱስ ግማሽ ፈውስ ሆኗል። እጃችሁ ዘርጉና ፈውስ ለዘላለም ይጽና በሉ። ይህ በሽታ ከዚህ በኋላ ወደ አንተ አይመለስም። በኢየሱስ ስም አሜን።
ሃሌሉያ! ለእኔ የደረሰ አምላክ ለእናንተም ይድረስ። በምድረ በዳ ማንም በሌለበት፣ አባት እናት በሌለበት ልጆቼንና እኔን ያልበተነ በሱ እግዚአብሔር ተጠቅሞ ከካንሰር ያደነኝ አምላክ እልልታ ጭብጨባ ለጌታ። ሃሌሉያ!
ለጌታ ያንስበት አባታችን። እጃችሁ ዘርጉና እግዚአብሔር ይባርክሽ በሏት። ዘመንሽ ይባረክ በሏት።